ምን ላካፍላቸው ብዬ እንደ ልማዴ ጌታን ስጠይቅ ጌታ የሰጠኝ መልእክት አለ። መልእክት ይዤ መጥቻለሁ። መልእክቱ ምንድን ነው የሚለው? መንገድ አለው የሚል ነው። ጌታ ምን አለው? መንገድ አለው። ሀሳቡን እያብራራሁ ስመጣ የበለጠ እየገባችሁ ነገሩ ግልጽ እየሆነላችሁ ይመጣል። ናሆም ምዕራፍ 1ን ከ1 እስከ 8 ያለውን በጌታ በኢየሱስ ስም አነበዋለሁ። ስለ ነነዌ የተነገረ ሸክም የኤልቆሻዊው የናሆም የራእዩ መጽሐፍ ይህ ነው። እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተሞላ ነው። እግዚአብሔር ተቃዋሚዎችን ይበቀላል፣ ለጠላቶችም ቁጣውን ይጠብቃል። እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው። በደለኛውን ንጹሕ አይልም። እግዚአብሔር በወጀብና በአውሎ ንፋስ ውስጥ ምን አለው? መንገድ አለው። ደመናም ከእግሩ ትቢያ ነው። ደመናም የእግሩ ትቢያ ነው። ባህሩንም ይገስጻታል ያደርቃትማል፣ ወንዞችንም ሁሉ ያደርቃል። ባሳንና ቀርሜሎስም ስተዋል፣ የሊባኖስም አበባ ጠውልጓል። ተራሮችም ከእርሱ የተነሳ ታወኩ፣ ኮረብቶችም ቀለጡ። ምድርና ዓለም የሚኖሩባትም ሁሉ በፊቱ ተናወጡ። በቁጣው ትኩሳት ማን ይታገሳል? መዓቱ እንደ እሳት ይፈሳል። ከእርሱ የተነሳ አለቶች ተሰነጠቁ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃል። እስኪ እንጸልይ። አሁን ልባችንን እንመልስ። ጌታ ለልባችን እንዲናገረን ካለንበት ሁኔታ ከተከበብንበት ሁኔታ ሊያወጣን የሚችል ቃል እግዚአብሔር ልኮልናል። ግን ጌታ ሲናገር ማስተዋል ያስፈልጋል። የማያስተውል ሕዝብ ይገለበጣል ስለሚል መውጫ የሚሆናችሁ የምትድኑበትን ቃል እግዚአብሔር ሲልክ ካላስተዋላችሁ ችግራችሁ ይገለብጣችኋል ማለት ነው። የምትፈሩት ይወርሳችኋል ማለት ነው። እግዚአብሔር ግን ያ ከመሆኑ በፊት ቃል ይልካል። እግዚአብሔር ለሕዝቡ ቃልን በመላክ ቃሉን ልኮ ፈወሳቸው እንደሚል እግዚአብሔር በቃሉ አማካኝነት ተአምራትን ያደርጋል። ስለዚህ ልባችሁን መልሱ። ከነበራችሁበት ከዋላችሁበት ውሎ አይምሯችሁ እንዳይበተን እግዚአብሔር ሆይ ምን ልትለኝ ትወዳለህ ማለት ያስፈልጋል። ሃሌሉያ። አምላካችን ሆይ በጌታ በኢየሱስ ስም እናመሰግንሃለን። ጌታ ሆይ ሁለትም ሶስትም ብለህ እንደተናገርክ እንደ ተስፋ ቃል በመካከላችን ስላለ እግዚአብሔር ሆይ መንፈስን ስላፈሰስክልን፣ አንተን እንድናመልክ ስለረዳህን፣ ለስምህ ክብር እንድንዘምር ስለረዳህን በኢየሱስ ስም እናመሰግናለን። ለእግዚአብሔር የሚገባውን አምልኮና ምስጋና ዝማሬን እንድናቀርብ በመንፈስ ቅዱስ የሆነ አምልኮን እንድናደርግ ስለረዳህን በኢየሱስ ስም እናመሰግናለን። መንፈስ ቅዱስ በመካከላችን ሆነ እንድናመልክ ስለረዳህን እናመሰግናለን። በጌታ በኢየሱስ ስም እናመሰግናለን። በጌታ በኢየሱስ ስም እናመሰግናለን። አምላካችን ሆይ እግዚአብሔር ትልቅ ነው ማንንም አይንቅም ተብሎ እንደተጻፈ እኛን ታናናሾች ስላልናቅን እግዚአብሔር ሆይ በመካከላችን ስላለ መንፈስን ስላፈሰስክልን ልትባርከን በረከትና ሕይወት ልትለቅልን በመካከላችን ስላለ እናመሰግናለን። በጌታ በኢየሱስ ስም እግዚአብሔር ሆይ የሚገዳደሩን ኃይላት አሁን የታሰሩ ይሆኑ። የጨለማ መንግስት አሰራር የተመታ ይሁን። አጋንንታዊ አሰራር የተመታ ይሁን። የጨለማ ስልጣን የተመታ ይሁን። ካለንበት ከተከበብንበት ሁኔታ እንዳንወጣ በድንዛዜ ውስጥ እንድንሆን የሚያደርግ እግዚአብሔር ከአንተ የሆነ ብርሃን ተቀብለን በብርሃን ብርሃን እንዳናይ የሚከላከሉ የጨለማ ኃይላት፣ በጨለማ ውስጥ እንድንቆይ የሚፈልጉ፣ መከራችንና ስቃያችንን የሚፈልጉ በኢየሱስ ስም የተመቱ ይሁኑ። በኢየሱስ ስም ከዙሪያችን የተመቱ ይሁኑ። በኢየሱስ ስም የተመቱ ይሁኑ። እግዚአብሔር ሆይ፣ ለአንድ ሰውም ጉዳይ አለ፣ ለሚሊዮኖችም ጉዳይ አለ። እግዚአብሔር በኢየሱስ ስም እናመሰግናለን። ቃልህን አስተምረን በጌታ በኢየሱስ ስም አሜን። ይሄ የናሆም መጽሐፍ መልእክቱ የተጻፈው ለነነዌ ሕዝቦች ቢሆንም በአንድም ይሁን በሌላ መንገድ ለእስራኤል ሕዝቦች መልእክት ነበረው። አሶር የተባለ ታላቅ፣ በዘመኑ ታላቅ የነበረ ንጉሥ፣ በዘመኑ ኃያል መንግስት የነበረ ንጉሥ ነውና ወደ ነነዌ መጥቶ ነነዌን አፍርሷታል። ሕዝቡን ማርኮ ወስዷል። እና ይህንን የሰሙ በይሁዳ ውስጥ ይኖሩ የነበሩ እስራኤሎች ይሄ ዕጣ ፈንታ ለእኛም ይደርሳል ብለው መጨነቅ ጀመሩ። መፍራት መጨነቅ በጀመሩበት ጊዜ እግዚአብሔር በነቢዩ አማካኝነት ምን ይላቸዋል? በወጀብና በአውሎ ንፋስ ውስጥ መንገድ አለኝ አላቸው። የነነዌ ሕዝብ እግዚአብሔርን የሚያመልክ ሕዝብ አይደለም፣ አሕዛቦች ናቸው። ልክ ነው። አሶር በእነሱ ላይ መሰልጠን ችሏል። አሶር እነሱን ማስጨነቅ ችሏል። በእናንተ በሕዝቤ ላይ ግን ይህን ማድረግ ስለማይችል አሶር እንደ ማዕበልና እንደ ወጀብ የመጣ ቢሆንም ለእናንተ ግን መንገድ አለኝ አለ እግዚአብሔር። እንደሱ ነው የሚለው። ማዕበልና ወጀብ ብሎ ነው የሚገልጸው። በዚያ ደረጃ ነው አሶር የመጣው እና እግዚአብሔር በዚህ ሁኔታ ውስጥ ለእናንተ የሚሆን መንገድ አለኝ አላቸው። እና ቁጥር 4 ላይ ምንድን ነው የሚለው? አንድ በጣም መሰረታዊ ነገር ይናገራል። ቁጥር 4 ላይ ባህሩን ይገስጻታል ይላል። ባህሩን ይገስጻታል ሲል ምን ማለት ነው ብዬ refer ለማድረግ ሞከርኩና ምንድን ነው ሐሳቡ? እነዚህ በዚህ ዘመን የነበሩ የእስራኤል ሕዝቦች የኋላውን ነገር መለስ ብለው እንዲያስቡ ፈለገ እግዚአብሔር። በጥንት ዘመን በግብፅ ውስጥ የነበሩ የእናንተ ዘሮች እስራኤላውያኖች ባህሩን ገስጬ መንገድ አድርጌው አሻግሬያቸዋለሁ። ስለዚህ ያለፈውን ነገር አስቡ፣ ያለፈውን ነገር አስታውሱ ይላቸዋል። ባህሩን ይገስጻታል የሚለው እሱ ነው። እስራኤሎች እንደምታስታውሱት ከፊት ኤርትራ ባህር ነው፣ ከኋላ የፈርዖን ሰራዊት መጥቷል። ስለዚህ ተጨንቀው እየጮሁ ሳለ ሙሴም እንደተናገራቸው አትጩሁ፣ አሁን የምትጮሁበት ጊዜ አይደለም፣ ቁሙና የእግዚአብሔርን ማዳን እዩ እንዳላቸው ለነዚህ እግዚአብሔርን ለታመኑ ሰዎች እግዚአብሔር ባህሩን መንገድ አደረገው። ባህሩን ከፍሎ ምን አደረጋቸው? አሻገራቸው። ይህንን እንዲያስቡ እንዲያስታውሱ ያደርጋል ነቢዩ። ባህሩን ገስጾ እግዚአብሔር ሕዝቡን አሻግሯል። አንዳንድ ጊዜ ወገኖቼ፣ በተለይ ለእኛ ለእግዚአብሔር ሰዎች እግዚአብሔር ትናንታችንን የሰራውን ተአምራት፣ ከዚህ ቀደም በሕይወታችን ውስጥ የሰራውን ነገር ማሰብ ሁል ጊዜ ያስፈልጋል። እሱ ነው በእምነት የሚያራምደን። እሱ ነው የእምነት ቀለብ የሚሆን፣ እሱ ነው አቅም የሚሆንልን። የትላንቱን የእግዚአብሔርን ስራ የሚረሱ ሰዎች የነገን challenge ለማለፍ ይቸገራሉ። የትላንቱን የሚያስታውሱ ሰዎች ሁል ጊዜ የእምነት ሰዎች ስለሆኑ በእምነታቸው አማካኝነት በፊታቸው ያለውን ተራራ መዝለል ይችላሉ። እንደምታስታውሱት ደቀ መዛሙርት አንድ ጊዜ እንጀራ አለመያዛቸውን አሰቡና እንጀራ አልያዙም እና ከጌታ ጋር ናቸው እና ተጨነቁ። ምን ልንበላ ነው ብለው ተጨነቁ። ጌታ መጨነቃቸውን ስላየ ምን አላቸው? ለመሆኑ በእንደዚህ አይነት ጊዜ ለእንደዚህ አይነት ሕዝብ እንጀራውን ባርኬ አብዝቼ ባበላሁ ጊዜ ምን ያህል ቅርጫት ትርፍራፊ አነሳችሁ አላቸው። ይሄን ያህል አሉ። በዚህ በዚህ ጊዜስ ይሄን ያህል ሕዝብ በመገብኩ ጊዜ ስንት ትርፍራፊ ቅርጫት አነሳችሁ አላቸው። ይሄን ያህል አሉ። ከዛ ምንድን ነው ያላቸው? ታዲያ አታስተውሉም እንዴ?
ልባችሁ ደንዝዟል እንዴ አላቸው። የኋላውን የትላንቱን ነገር ረስተው ዛሬ በሚሆነው ነገር እንደተጨነቁ እናያለን። ስለዚህ የትላንቱን ማሰብ ያስፈልጋል። እግዚአብሔር የትላንቱን ነገር አስበው ዛሬም ይችላል እንዲሉ በዚህ ዘመን በናሆም ዘመን ለነበሩ ሰዎች ባህሩን ይገስጻታል ብሎ ያለፈውን ታሪክ እንዲያስታውሱ ሲያደርጋቸው እናያለን። ለዚህ ጥሩ ምሳሌ የሚሆነን ደግሞ ዳዊት ነው። ዳዊት በጎልያድ ፊት ሊቀርብ በሄደ ጊዜ ያረገው አንድ ትልቅ የረዳው ነገር ምንድን ነው ብላችሁ ብትሉ የትናንት ነገር ማሰብ መቻሉ ነው። ጎልያድ ትልቅ ነው። ማንም ሊደፍረው የሚችል ሰው አይደለም። ኃያላኖች ሊጠጉት አልቻሉም። የዳዊት ልብ ግን ጽኑ ያደረገው ነገር ምንድን ነው ብላችሁ ብትሉ የትላንቱን ነገር ማሰብ የቻለ ሰው ነበረ። እግዚአብሔር አንበሳና ድብ በመጣ ጊዜ ከአንበሳና ከድብ አድኖኛል፣ ስለዚህ ከዚህ ካልተገረዘ ፍልስጤማዊ ደግሞ ሊያድነኝ ይችላል ብሎ ጎልያድን ለመግጠም እንደቻለ እናያለን። በእምነቱ አማካኝነት ደግሞ ጎልያድን እንደጣለው እናያለን። ስለዚህ ባህሩን ይገስጻታል ብሎ ያለፈውን ነገር እንዲያስቡ ያደርጋቸዋል። ቁጥር 7 ላይ ደግሞ ምንድን ነው የሚላቸው? እግዚአብሔር መልካም ነው አለ፣ በመከራ ቀንም መሸሸጊያ ነው ይልና ቀጥሎ ያለው ሐሳብ ግን በጣም መሰረታዊ ነው። በእርሱ የሚታመኑት ምን ያደርጋቸዋል? ያውቃቸዋል። ቅድም እንዳልኩት የምንኖረው በእምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። እግዚአብሔር ያለ እምነት ስራ መስራት አይችልም። አሁን እንዳልነው ዳዊት ጎልያድን እንዴት ጣለ ብላችሁ ብትሉ በማመኑ ምክንያት ነው። የእግዚአብሔር ሰዎች እንዴት በድል ኖሩ፣ እንዴት በድል አለፉ ብላችሁ ብትሉ በማመናቸው ምክንያት ነው። ስለዚህ እግዚአብሔር ምን ይላቸዋል? እኔ መልካም ነኝ አለ፣ በመከራ ቀን ደግሞ መሸሸጊያ ነኝ አለ። ግን ይሄንን ላረግላቸው የምችላቸው ሰዎች የሚያምኑ ሰዎች ናቸው ነው የሚለው። በዚህ እንደ ማዕበል በመጣው የአሦር ሰራዊት ቆመው እግዚአብሔር ያድነናል የሚሉ፣ ድምፄን ሰምተው ተረጋግተው የኔን ማዳን የሚጠብቁ ሰዎች መልካምነቴን አሳያቸዋለሁ ነው የሚለው። ኢሳይያስ 7 ላይ አንድ በጣም ምፈራው ቃል አለ። ኢሳይያስ 7 ላይ ባታምኑ አትጸኑም የሚል ቃል አለ። ባታምኑ ምን አትሆኑም? አትጸኑም። በእምነት መቆም ካልቻልን በሁኔታዎች ውስጥ እግዚአብሔር ወደ ነገሮቻችን መጥቶ መንገድን አበጅቶ ከሁኔታዎቻችን ሊያወጣን ይችላል ብለን ስንቆም እግዚአብሔር መንገድ እንዳለው ያሳየናል። ታምነን ካልቆምን ግን ወገኖቼ የእግዚአብሔር ማዳን ለማየት የምንችልበት እድል አይኖረንም ማለት ነው። ኢሳይያስ ላይ እኔን በመተማመን የሚጠባበቁ ምን አይሉም? አያፍሩም ማለት። እግዚአብሔርን በመተማመን የሚጠባበቁ ሰዎች አያፍሩም። ስለዚህ እግዚአብሔር ምን ይላል? መንገድ አለኝ እያላችሁ ነው ያለው። ያላችሁበት ሁኔታ በጣም ከባድ ሊሆን ይችላል። መውጫ መንገዱ ጠፍቶባችሁ ሊሆን ይችላል። ግራ ገብቷችሁ ሊሆን ይችላል። መፍትሄው ምንድን ነው ሊሆን የሚችለው ብላችሁ ሊሆን ይችላል። ልክ ነው። ከእናንተ አይምሮ በላይ ነው ሁኔታው። ነገር ግን እግዚአብሔር ምን አለው? መንገድ አለው። ስለዚህ እግዚአብሔር መንገድ አለኝ ብሎ ሲል እኔ በሁለት መንገድ አየሁት። ትንሽ እንደው ለመብራራት እንዲችል ብዬ በሁለት ሐሳብ ነው ልገልጸው የፈለግኩት። አንደኛው እግዚአብሔር መንገድ አለኝ ሲል የእናንተ ከበባ አያግደኝም ማለቱ ነው። እናንተ የተከበባችሁበት ነገር ከብዷችሁ ሊሆን ይችላል። ጽኑ በሆነ ከበባ ተከባችሁ ሊሆን ይችላል። ነገር ግን ያንን ከበባ አልፌ መምጣት እችላለሁ ማለቱ ነው። በጣም የምወደው የመጽሐፍ ቅዱስ ክፍል አለ። መዝሙር 77 ከ19 እስከ 20 እንደዚህ ይላል። መንገድህ በባህር ውስጥ ነው፣ ፍለጋህም በብዙ ውሆች ነው፣ አረማመድህም አልታወቀም ይላል። መንገድህ በምን ቅኔ ነው የሚናገረው። ገብቷችኋል? ይሄ እግዚአብሔር በባህር ውስጥ መንገድ አለው ነው የሚል ያለው። መንገድህ በባህር ውስጥ ነው፣ ፍለጋህም ይሄ ኮቴህም ያለው በምን ውስጥ ነው? በውሆች። ውሆች ማለት ትልልቅ የሆኑ ማዕበሎች ማለት ነው። በዚያ ውስጥ እግዚአብሔር መንገድ አለው ይላል። እንዴት እንደመጣ ግን አይታወቅም ነው። አረማመድህ ሳይታወቅ ምን አረክ መጣህ ነው የሚል ያለው።
ወደ ችግሮቻችሁ ወዳላችሁበት ሁኔታ ውስጥ እግዚአብሔር ምንም ነገር ሳይከለክለው መምጣት ይችላል። አንዳንድ ሰው እንደዛ ነው የሚመስለው። እግዚአብሔር በምን መንገድ መጥቶ እንዴት ነው እኔን ከዚህ ሁኔታ ሊታደገኝ የሚችል? እንደውም አንዳንዴ መንገድ ልናሳየው እንሞክራለን። እግዚአብሔር እኮ ምናልባት በዚች ካልመጣ በስተቀር ነገር ሁሉ ዝግ ነው እንላለን። እግዚአብሔር ግን የራሱ የሆነ ምን አለው? መንገድ አለው። እንዴት ትመጣለህ ሊባል የማይችል አምላክ ነው ማለት ነው። ኤርሚያስ ምዕራፍ 3 ከ54 እስከ 57 ላይ እኔ አንዷን ቁጥር ብቻ ላንብብ። ምንድን ነው የሚለው? ውሆች በላዬ ተከነበሉ፣ እኔም ጠፋሁ ብዬ ነበረ፣ አንተም ቀርበህ አትፍራ አልከኝ ይላል። ውሆች በላዬ ምን ሆኑ? ተከነበሉ። ውሆች ማለት ትልልቅ ማዕበል ማለት ነው። ባህር ላይ አይታችሁ ከሆነ የሚነሳው እንደዚህ የሚነሳው ውሃ ማዕበል እሱ ውሆች ነው የሚለው እና እሱ በላዬ ላይ ተከነበለ። ችግሩን በዛ መንገድ ይገልጸዋል። ውሆች በላዬ ተከነበሉ ይልና እኔም ምን አልኩኝ? ጠፋሁ ብዬ ነበረ አለ። በቃ አለቀልኝ ብዬ ነበር። አንተ ግን በዛ ሁኔታ ውስጥ አልፈህ መጣህና ምን አልከኝ? አትፍራ አልከኝ ይላል። በመከራዎቻችን የማይተወን አምላካችን እግዚአብሔር የተባረከ ይሁን። መጥቶ የሚያጽናናን፣ አይዞሽ አይዞህ የሚለን፣ ቀርቦ ካለንበት ሁኔታ የሚያወጣን፣ በችግሮቻችን ውስጥ የማይተወን ጌታ እንዳለን ወገኖቼ ማሰብ ያስፈልጋል። ዕንባቆም ምዕራፍ 3:13ም ላይ ሕዝብህን ለመታደግ የቀባኸውም ለማዳን መጣ ይላል። ሕዝብህን ምን ለማድረግ? ለመታደግ። ደግሞስ የቀባኸው፣ ባሪያህን የቀባኸው በችግሩ ውስጥ እያለ አልተውከውም። ነገር ግን ምን አረክ? መጣ። መጣ ሲል ምን አለ ማለት ነው? መንገድ አበጅቶ መጥቷል ማለት ነው። ይመጣል ወደ ሁኔታዎቻችሁ፣ ወደ ችግሮቻችን፣ ወደ ተጨነቅንባቸው፣ እንዴት ይሆናሉ ወደምንልባቸው ጉዳዮች እግዚአብሔር በራሱ መንገድ የራሱ መንገድ አበጅቶ ይመጣል። ዮሐንስ 20:19ም ላይ እንደሚናገር፣ ይሄ አሁን እስካሁን የምንነጋገርበት የነበረው ሐሳብ በደንብ ሊገልጽልን የሚችል፣ ጌታ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ በቃ አለቀ ብለው ባሉ ጊዜ ደቀ መዛሙርቶች ጌታ ደጆች ተዘግተው ሳሉ ምን አለ? መጣ ይላል። ደጆች በሙሉ ተዘግተዋል። እንደዚህ እንደዚህ ቤት ማለት ነው። እና እንዴት ገባ እንዴት መጣ ሳይባል በር አንኳኩቶ ሳይከፈትለት ገባ። ግን እሱ ልክ እንደዚሁ ማለት ነው። የሚከለክለው ነገር የለም። ችግሮቻችን ሊከለክሉት አይችሉም። ለእኛ ነው የከበደን፣ ለእኛ ነው መፍትሄ የሌለው የሚመስለን እንጂ እግዚአብሔር በራሱ መንገድ የራሱ አሰራር አለው። ደቀ መዛሙርቶች ወደ ማዶ ተሻገሩ አላቸውና አንድ ጊዜ ከዚያ ማዕበል ተነሳባቸው ይላል። እና ማዕበሉ ሲነሳ ተጨንቀው ሳሉ ኢየሱስ በውሃ ላይ እየተራመደ መጣ ይላል። ውሃውም ለእሱ ምንድን ነው? መንገድ ነው። እሱ ልምጣ ካለ ውሃውን መንገድ አድርጎ መምጣት ይችላል። እና ተጨንቀው ለነበሩ ደቀ መዛሙርቶች ወደ እነሱ እየተራመደ በውሃ ላይ ሲመጣ ይሄ ምትሃት መሆን አለበት፣ መንፈስ ነው። እንዴት ሊሆን ይችላል? ጌታማ ሊሆን አይችልም። Physically የሚራመድ፣ የሚበላ፣ የሚጠጣ እንደኛ የሆነ ሰው እንዴት በውሃ ላይ ተራምዶ መጣ አሉ። ለሰው የማይቻል ለእግዚአብሔር ስለሚቻል እና ቀርቦ ጌታ ወደ እነሱ መጣና አትፍሩ፣ አይዟችሁ እኔ ነኝ ብሎ እንዳጽናናቸው እናያለን። ሌላው ሁለተኛው ሐሳብ እግዚአብሔር መንገድ አለው የሚለው ምን ማለት ነው? ከተከበባችሁበት የምትወጡበት መንገድ ላበጅ እችላለሁም እንደማለት ነው። መንገድ አድርጌ አወጣችኋለሁ ካላችሁበት እንደማለትም ነው። መዝሙር 18 ላይ 16 ከ19፣ ቁጥር 16 እና 19 ነው የማነበው። ከላይ ሰደደ ወሰደኝም፣ ከብዙ ውሆች አወጣኝ፣ ወደ ሰፊ ስፍራ አወጣኝ፣ ወዶኛልና አዳነኝ ይላል። አይታችኋል። የእግዚአብሔርን ትልቁን ማዳን ያዩ ሰዎች ናቸው እነ ዳዊት። እና ይሄ ቅኔያቸው ራሱ የእግዚአብሔርን ስራ ትልቅነቱን ሊገልጽ በሚችል መልኩ ነው እየገለጹ ያሉ።
ከላይ ሰደደ ወሰደኝም ይልና አወጣኝ እንደማለት ነው። መንገድ አበጅቶ ከዚያ ከነበርኩበት አወጣኝ። ከዛስ ከብዙ ውሆች፣ ውሆች ናቸው፣ ቅድም ማዕበሎች ናቸው፣ እንዴት ይወጣሉ የሚባሉ ናቸው። እግዚአብሔር ግን ከነዚያ ሁኔታዎች እግዚአብሔር አወጣኝ፣ ወጣሁኝ ነው የሚለው ያለው። ከዛ በኋላ ምንድን ነው የሚለው? ወደ ሰፊ ስፍራ አወጣኝ፣ እረፍት ወደ ሞላበት፣ ሰላም ወደ ሞላበት፣ መጽናናት ወደ ሞላበት፣ ስጋት ወደ ሌለበት ወደ ሰፊ ስፍራ አወጣኝ። ስለዚህ ስለወደደኝ አዳነኝ ይላል። ወገኖቼ ጌታ ይወዳችኋል። ለእናንተ ለእያንዳንዳችሁ የሚሆን መንገድ አለው። በየትኛውም ዘመንና ጊዜ ስትኖሩ፣ ጌታን ስታመልኩ በተከበባችሁበት ተውጣችሁ እንደምትቀሩ አታስቡ። ይሄ መሰረታዊ የሆነ የእግዚአብሔር ቃል፣ አባቶቻችን የዘመሩለት፣ አባቶቻችን የመሰከሩለት፣ እግዚአብሔር ታማኝነቱን የገለጸበት፣ የታመኑትን ያዳነበት እውነታ ነው እየተነጋገርን ያለ ነው። መዝሙር 40 ቁጥር 2ም ላይ ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ፣ እግሮቼንም በድንጋይ ላይ አቆማቸው ይላል። ደስ ይለኛል ይላል። ከምን አወጣኝ ነው የሚለው? ከረግረግ ጭቃ። አንዳንድ ረግረግ ጭቃ አይታችኋል። ከገባችሁ በኋላ መውጣት አትችሉ። በቃ እዛው ሰጥማችሁ መንቀሳቀስም የለም። ከእንደዚህ አይነት situation ውስጥ ነበርኩኝ፣ እግዚአብሔር ግን አወጣኝ። ምን አድርጎ? መንገድን አድርጎ አወጣኝ። ደግሞም እግሮቼ በድንጋይ ላይ አቆማቸው ይላል። በቃ አስተማማኝ በሆነ ሁኔታ ውስጥ አመጣና አረጋግቶ አስቀመጠኝ እንደማለት ነው። እግዚአብሔር ሲታደግ መሰረታዊ የሆነ ዳግም ስጋት በሌለው መልኩ ነው የሚታደጋችሁ። ከረግረግ ጭቃ አውጥቶ ጭቃ ላይ አይደለም ያደርጋችሁ። የሆነ አስተማማኝ ወዳልሆነ ነገር አይደለም ያመጣችሁ። ሲታደግ ፍጹም የሆነ መታደግ ነው የሚታደገው። ያንን ለማሳየት ነው። ሲያድን ፍጹም የሆነ ስጋት ጥርጣሬ የሌለበት ነው የሚያድነው ማለት ነው። መዝሙር 31 ቁጥር 21 ላይ በተከበበ ከተማ የሚያስደንቅ ምሕረቱ በእኔ ላይ የገለጸ እግዚአብሔር ይመስገን አለ። ዳዊት ችግሩን እንደምን ይገልጸዋል? እንደተከበበ ከተማ። በድሮ ዘመን ከተማ ከተከበበች አለቀላት። የጥንት ዘመን ሰዎች አንድን ከተማ ማጥቃት ሲፈልጉ ከተማዋን ምንድን ነው የሚያደርጓት? ይከቧታል። ትከበብና ከዚያ በኋላ ያቺ ከተማ ህልውናው አይኖርም። ልክ እንደዚህ ይገልጸዋል። እና እንደዚህ አይነት ሁኔታ ውስጥ በነበርኩበት ሁኔታ ውስጥ እግዚአብሔር ምሕረቱን አሳየኝ ይላል። አወጣኝ ማለት ነው። መንገድ አበጅቶ አወጣኝ። እኔ እንዴት ይሆናል ብዬ ካልኩበት፣ ተስፋ ከቆረጥኩበት ሁኔታ እግዚአብሔር እንደተከበበ ከተማ ከነበረ ሁኔታዬ አወጣኝ ብሎ ይናገራል። ሚክያስ ምዕራፍ 2:13 ላይ እንደዚህ ይላል፣ ሰባሪው በፊታቸው ወጥቷል፣ እነርሱም ወደ በሩ አልፈዋል፣ በእርሱም በኩል ወጥተዋል፣ ንጉሳቸው አልፈዋል፣ እግዚአብሔርም በራሳቸው ላይ ነው ይላል። ሰምታችሁኛል? እግዚአብሔር ማን ብሎ ነው የሚገልጸው? ሰባሪው። አይታችኋል? ለኛ እንደ ነሐስ እንደ ብረት የጠነከረው የከበበን ያጠረን ሁኔታ ውስጥ ሳለን ይመጣና ምን ያደርጋል? ያ የጠነከረው ነገር ይሰብርና ያወጣናል ማለት ካለንበት ሁኔታ ውስጥ ያወጣንና መንገድ አበጅቶ ካለንበት ሁኔታ ውስጥ እንድንወጣ ያደርገናል ማለት። እነሱም ወደ በሩ አልፏል። ይሄንን ሐሳብ ሳስብ የጴጥሮስን ነገር ነው የሚያስታውሰኝ። ታስታውሳላችሁ አይደል? ምዕራፍ 12 ላይ ሐዋርያት ሥራ ጴጥሮስ በእስር ላይ በነበረ ጊዜ መውጣት በማይችልበት ውስጠኛው ክፍል ላይ ተዘግቶ ታስሮ ሳለ የእግዚአብሔር አጀንዳ ገና ስለነበረ በጴጥሮስ ላይ አለቀለት የተባለ ጴጥሮስ፣ ተስፋ የተቆረጠበት ጴጥሮስ ማለት እግዚአብሔር መልአኩን ልኮ ጴጥሮስን ምንድን ነው ያደረገው? ጎድኑን ነካ ነካ ነው የሚለው። ከዛ እስራቶቹ ወደቁ ይላል፣ ማንም ሳይፈታቸው። ብረት ነው፣ ነገር ግን ተፈታ። ከዚያ በኋላስ ልብስህን ልበስና ተከተለኝ አለው ይላል። ይሄዳል። በህልም የሚሆን ነው የመሰለው ነው የሚለው። ወጣ። የብረት በሮች እያወቁ ተከፈቱለት ይላል። ጴጥሮስ ይሄዳል። ዝግ የነበረው የብረት በር ይከፈታል። ሲሄድ ይከፈታል።
እግዚአብሔር መንገድ ሲያበጅ ልክ እንደዚሁ ነው የሚሆነው። ከታጠራችሁበት፣ ለዘመናት ከኖራችሁበት አጥር፣ ቀንበር፣ መከራ፣ ስቃይ እግዚአብሔር የሚያወጣችሁ ጊዜ ቅርብ ነው። አንደኛ ጴጥሮስ 10:31 ላይ ለሰው ሁሉ ከሚሆን ይላል። ለሰው ሁሉ ከሚሆን ምንም መከራ አልደረሰባችሁም። ነገር ግን ትታገሱ ዘንድ እንድትችሉ ከፈተናው ጋር ምን ያደርግላችኋል? መውጫ ያደርግላችኋል። መውጫ ያደርግላችኋል። ከፈተናችሁ ላይ፣ ካላችሁበት ፈተና እግዚአብሔር መውጫ ያደርግላችሁና ትወጣላችሁ። ወዴት ነው የምትወጡት? ቅድም እንዳልነው ወደ ዕረፍት ስፍራ፣ ወደ አስተማማኝ ሁኔታ፣ ከዚህ በኋላ ስጋት ወደማይኖርበት፣ መከራችሁን ወደምትረሱበት ሁኔታ ውስጥ እግዚአብሔር ያወጣችኋል ነው የሚለው። ክብር ለጌታ ይሁን። አንድ ቃል ብቻ፣ ማለት አንድ ቃል ላንብብና ልጨርስ። ኢሳይያስ ምዕራፍ 63 ቁጥር 1 ላይ። ኢሳይያስ 63 ቁጥር 1 ላይ እንደዚህ ይላል። ይህ ከኤዶምያስ ልብሱ የቀላ፣ ከባሶራ የሚመጣ፣ አለባበሱ ያማረ፣ በጉልበቱ ጽናት የሚራመድ ማን ነው? በጽድቅ የምናገር ለማዳንም የምበረታ እኔ ነኝ ይላል እግዚአብሔር። አይታችኋል እግዚአብሔር ራሱ እንዴት እንደሚገልጽ። ይህ ከኤዶምያስ ልብሱ የቀላ፣ ጌታ ሕዝቡን ያስጨነቀውን እባብና ጊንጥ መርገጡን ነው የሚያሳየው። ያስጨነቋችሁን እባብና ጊንጦች እየረገጠ ይመጣላችኋል። ያንን ለማሳየት ነው። የበቀል አምላክ መሆኑን ለማሳየት፣ ሕዝቡን ባስጨነቁት ላይ በበቀል እንደሚገለጥ እና ሳይቸገር ነው የሚመጣው። አረማመዱ ምን አይነት ነው ይላል? ያማረ ነው ይላል። ያለ ስጋት የሚራመድ። እናንተ ለመራመድ እሾክና አሜኬላ የሆናችሁ መንገድ፣ እናንተ ለመውጣት ያልቻላችሁበት ሁኔታ ውስጥ እሱ ሳይቸገር ይመጣና ካላችሁበት ሁኔታ ያወጣችኋል ማለት ነው። እንዲህ ያለ ጌታ ነው ያለው። ብርቱና ጉልበታም የሆነ ጌታ ነው የምናመልከው። ሁኔታና situation የማይዘው የሚታደግ ጌታ አለን። በዘመናችን አይተነዋል። ክብር ለስሙ ይሁን። እስቲ እንጸልያለን። ሃሌሉያ።